ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናል ቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁ። ንስር ፕሮዳክሽን የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናልም አሁናዊ የሀገራችን ሁኔታን ተከትሎም ከተለያዩ የጦር ግንባሮችም መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe እያደረጋችሁ የደውል ምልክቷን ስትጫኑም አሁናዊ አዳዲስ መረጃዎችም ወደ እናንተ የሚደርሳችሁ ይሆናል። ለመላው የክርስትና እምነት ተከታዮች በሙሉም እንኳን ለጥምቀተ በዓል በሰላም አደረሳችሁ። በዓሉ የሰላም የደስታና የጤና እንዲሆንላችሁ እንመኛለን። በአሁኑ የመረጃ ሰዓቴም ከተለያዩ ቦታዎች የደረሱኝ ለእናንተ ይጠቅማሉ ያልኳቸውን ቁልፍ መረጃዎችንም አብራችሁኝ ስትቆዩ በዝርዝርና በስፋትም የማስደምጣችሁ ይሆናል። ከመረጃዎቹ ጋርም አብሬያችሁ የምቆየው እኔ ቢንያም ተበጀነኝ። በቀጥታም ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው አብራችሁኝ ቆዩም። ወራሪውና አሸባሪው ህወሓት እንደ አዲስ ተደራጅቶም አፋር ላይ ጥቃት ለመክፈትም ከፍተኛ ቁጥር ያለው ኃይል በተሳቢ መኪኖች ወደ አፋር አባላ ድንበር አላ በሚባል አካባቢም እያሰፈረም ይገኛል። ጁንታው አሁንም አባላን ለመቆጣጠርና አርብቶ አደሩንና የአፋር ንጹሐንን ለመጨፍጨፍም እየተዘጋጀ ይገኛል። ጁንታው ከባድ መሳሪያ በመተኮስ ህዝቡን እየጎዳ በመሆኑም መንግስት የከባድ መሳሪያ ሽፋን የሚሰጥ መከላከያ ወደዚሁ ግንባር ማስገባትም ይኖርበታል። የአፋር ህዝባዊ ሰራዊትን በከባድ መሳሪያ በማገዝም ጠላትን መደምሰስ እንደሚቻልም ነው የአካባቢው የመረጃ ምንጮቻችን መረጃዎችንም ያደረሱን። አሸባሪው የህወሓት ቡድን በትግራይ ክልል ህዝቡ ሲሰበሰብ በድሮን ስለሚመታም ጥምቀትን ማክበር አይችልም ብሎ መከልከሉና በዓሉ እንዳይከበር ማድረጉም ተሰምቷል። በምትኩ ሃይማኖታዊ በዓሉን ተጠቅሞ በተጠናከረ ሁኔታ ኃይል እያሰባሰበ መሆኑን የመረጃ ምንጮቻችንም አመላክተዋል። የሰላማችን ጠላት የሆኑ ኃይላት በሃይማኖት መካከልም ግጭት ለማስነሳት የተለያዩ አጀንዳዎችን ቢዘረጉም ግልጽ መረጃ በመለዋወጥ ሂደቱ ሙሉ በሙሉም ከሽፏል። ባህር ዳር መጅሊሱ አጥሩ ፈርሷል በማለት ለምዕመናኖችና ኡስታዞች ጭምርም ሐሰተኛ መረጃዎችን እውነት አስመስለው በመስጠትም ሐሳቡ እንዲሸረሸርም አድርገዋል። በትናንትናው ዕለትም ደሴ የተፈጠረውን ድርጊት የሁለት ግለሰቦች ግጭት ለመስጊዱ መጎዳት ምክንያት ሆኖ እንጂ ሃይማኖታዊ ግጭት አይደለም። ፖሊስ ሁለቱንም ሰዎች ይዞ ምርመራ እያደረገ ይገኛል። ብዙ መከራ ባሳለፈ ህዝብ መሃልም ጥይት መተኮስ መጥፎ ስሜትን መፍጠር ነው፣ ተገቢ ያልሆነ የሚወገዝም ተግባር ነው። ሐሰተኛው ሆነ ትክክለኛ ጉዳይ ሰዎችን ወደ መጥፎ ተግባር እንዳያስገባ በተሰሩት ተከታታይ የማንቂያ መልእክቶችም ሴራው ከሽፎ ፍቅር አሸንፏል። የህዝቡ አንድነትም ቀጥሏል። በሌላኛው መረጃም ከንቲባ አዳነች አቤቤ በጎንደር ባህረ ጥምቀት ንግግር ስታደርግ በደረሰባት ተቃውሞም ንግግሯን አቋርጣ ከቦታው ለቃ እንድትወጣም ተደርጓል። የአዲስ አበባ ከንቲባ አዳነች አቤቤ ጎንደር ባህረ ጥምቀት ገብታ ንግግር እንዳታደርግም በጎንደር ወጣቶችም ተከለከለችም። በአማራ ክልል ገዢዎች ብአዴን ግብዣ ትናንት አመሻሹን ላይ ሹልክ ብላ ጎንደር የገባቸው አዳነች አቤቤ በትናንትናው ዕለት በጎንደር ባህረ ጥምቀት ተገኝታ ንግግር እንድታደርግ ብአዴን ቢጋብዛትም በጎንደር ትንታግ ወጣቶች ክልከላ ሳይሆንላትም ቀርቷል። ብአዴን ለአዳነች አቤቤ ከፍተኛ ጥበቃ በማሰማራት ከለላ ለመስጠት ቢሞክርም ወጣቱ ሳይፈቅድም ቀርቷል። በአዲስ አበባ ከተማ ከንቲባ ተብላ በኦህዴድ ብልጽግና ሹመት ካገኘችበት ጊዜ ጀምሮ በከተማዋ የሚገኙ ነዋሪዎች በነጻነት እምነታቸውን እንዳያመልኩ ጫና ስታደርግ መቆየቷ ይታወሳል። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ይዞታ የሆኑ ስፍራዎችን ያለ አግባብ ለሌሎች አካላት በመፍቀድ ከተለያዩ የእምነት ተከታዮች ጋር የሃይማኖት ግጭት በአዲስ አበባ እንዲነሳ ስታደርግ መቆየቷ ይታወሳል። በትናንትናው ዕለትም በአዲስ አበባ ጊዮርጊስ አደባባይ በኦርቶዶክስ እምነት ተከታዮች ዘንድ ለጥምቀት ከተራ በዓል እንዲሆን የተሰራውን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል መልእክት ያዘለውን ስዕል ፖሊስ ልካ ማስነሳቷም ይታወሳል። በሌላኛው መረጃም በኦሮሚያ ክልል በምስራቅ ወለጋ ዞን በጊዳና ወረዳ ባንገር ጉተን ከተማ በመንደር 4 ቀበሌ ጥር 8 ቀን ለአዝመራ መሰብሰብ ወደ ማሳቸው ባቀኑ 10 አማራዎች ላይ ዘግናኝ ጭፍጨፋም ተካሂዷል። ዓመት ሙሉ የደከሙበትን አዝመራ ለመሰብሰብ ከወጡት አማራ አርሶ አደሮች መካከል 10ሩ ሲገደሉ በርካቶቹ ቆስለዋል፣ ታግተዋል። ከተገደሉት 10 አማራዎች መካከልም አንደኛ ዳውድ አቤ፣ ሁለተኛ አብዱ የሱፍ፣ ሶስተኛ መሐመድ ይመር፣ አራተኛ ኢብራሂም ገበየሁ፣ አምስተኛ ተናኘ ወርቅ ንጉሴ፣ ስድስተኛ ወንድሙ ኃይሌ፣ ሰባተኛ ታደሰ ደምሌና ሌሎች 3 ስማቸው ያልደረሰን በግፈኞች ኦነግ ሸኔ ጭካኔ በተሞላበትም ተገድለዋል።
በማንነታቸው ምክንያት በግፈኞች የተገደሉትን አማራዎችን አስክሬን ለማንሳት የተመመው ህዝብ ራሱን ለመከላከል በሽብር ቡድኑ ላይ አጻፋዊ እርምጃ ለመውሰድ ሙከራ ቢያደርግም የአንገርጉተን ከተማ የጸጥታ ዘርፍ ኃላፊ የሆኑት አቶ ኩምሳ መኮንን አንዳችም እንቅስቃሴ እንዳያደርጉ ቀጥተኛ ትዕዛዝ በመስጠትም ህዝቡ አስከሬናቸውን በጋሪ በመጫን ስርዓተ ቀብራቸውን በአንገርጉተን ከተማም ፈጽሟል። ወደ ሌሎች መረጃዎችም ሳልፍ የጥምቀት በዓል በሰላም መጠናቀቁን የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይልም አስታውቋል። ግብረ ኃይሉ እንደገለጸው ከሃይማኖት አባቶች፣ ከደብር ኃላፊዎች፣ ከወጣቶችና ሴቶች እንዲሁም ከበዓሉ አስተባባሪ ኮሚቴዎች ጋር ተቀናጅቶ በመስራቱ በዓሉ ያለምንም የጸጥታ ችግር በሰላም መጠናቀቅ መቻሉንም ገልጿል። ለበዓሉ ድምቀትና ስኬት መላው የሀገራችን ሕዝብ የበኩሉን አስተዋጽኦ በማበርከቱም የጸጥታና ደህንነት የጋራ ግብረ ኃይሉ ከማዕከል በሚሰጠው ትዕዛዝ ስራውን በአግባቡ በመምራትም እንዲሁም የጸጥታ ስራውን ለማሳለጥ ቴክኖሎጂን በከፍተኛ ደረጃ በመጠቀም የጸጥታና የደህንነት አካላትን የመፈጸም አቅማቸውን በከፍተኛ ደረጃ እንዲያድግ በመደረጉ እንደሆነም ታውቋል። በተጨማሪም የጋራ ግብረ ኃይሉ በቅንጅትና በተጠናከረ አመራር ከማዕከል በሚሰጠው ትዕዛዝ በመመራት እንዲሁም ችግር ያጋጥማል ተብሎ የተጠረጠሩ ቦታዎችን አስቀድሞ ለይቶ በማሰማራትም በዓሉን በስኬት ማጠናቀቅ ተችሏልም ብሏል። ለበዓሉ በሰላም መጠናቀቅ ህዝበ ክርስቲያኑም፣ የሃይማኖት አባቶች፣ የደብር ኃላፊዎች፣ ወጣቶችና ሴቶች እንዲሁም በዓሉን ለማስተባበር በየደረጃው የተዋቀሩ ኮሚቴዎች ላደረጉት ከፍተኛ አስተዋጽኦም ግብረ ኃይሉ የላቀ ምስጋናውንም አቅርቧል። በተመሳሳይ የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይልም ይህ ታላቅ በዓል በሰላም እንዲጠናቀቅ ደከመን ሰለቸን ሳይሉ ሌት ተቀን በመስራት ኃላፊነታቸውን በብቃት ለተወጡት የግብረ ኃይሉ አባላት በሙሉ የላቀ ምስጋናውንም አቅርቧል። ይህንን በዓል የሀገራችንን ገጽታ በሚገነባ አኳኋን በስኬት ማጠናቀቅ መቻላችን በቀጣይም የአፍሪካ ህብረት ስብሰባን ጨምሮ አህጉራዊና ዓለም አቀፋዊ ታላላቅ ሁነቶችን ለማስተናገድ የተሟላ ብቃት ያለን መሆኑን ለማሳየት የተቻለበት ነው ሲሉም ግብረ ኃይሉ ጨምሮም ገልጿል። በመጨረሻው መረጃም ኦባሳንጆም ከተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ጋር በስልክ መወያየታቸው ተሰምቷል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ባለፈው ሳምንት በመቀሌ ከህወሓት ባለስልጣናት ጋር ተነጋግረው ከተመለሱት የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆን ጋር በስልክ እንደተነጋገሩ ጽህፈት ቤታቸው ባወጣው መግለጫ አስታውቋል። ኦባሳንጆ የኢትዮጵያ መንግስትና ህወሓት ለግጭቱ ሰላማዊ መፍትሄ ለመፈለግ እያደረጉ ያሉትን ጥረት ለአንቶኒዮ ጉተሬዝ እንዳብራሩላቸውና ለግጭቱ ፖለቲካዊና ዲፕሎማሲያዊ መፍትሄ ለማስገኘት ከምንጊዜውም በላይ አሁን መልካም እድል ተፈጥሯል የሚል ተስፋቸውን እንደገለጹላቸው መግለጫውም አመላክቷል። ጉተሬዝ በአንዳንድ አካባቢዎች አሁንም የቀጠለውን ወታደራዊ እንቅስቃሴ ለሰላማዊ መፍትሄ ፍለጋውን እንቅፋት ሊሆን እንደሚችል ስጋታቸውን የገለጹም ሲሆን ይህንን ለመቅረፍም ተፋላሚ ወገኖች በአስቸኳይ ተኩስ አቁም እንዲያደርጉም ጠይቀዋል። ክቡራን አድማጭ ተመልካቾች የዕለታዊ መረጃዎችም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩ።